የኪራ አባት ሴት ልጃቸውን ለመጠየቅ ወደ አካባቢያቸው ሄዶ ነበር። በመንገድ ላይም አግኝቶ ይህ ምንድን ነው ክብሮም የጠቆመኝ ቦታ ይህ ይመስለኛል፣ ስለዚህ ይህ ነው ይሆን እያለ በመንገድ ዳር ቆሞ ሳለ ኪያና ጓደኛው ይመጣሉ። ምን ታረግ መጣህ በማለት ተቀበለችው። ስሚኝማ ልጄ ተረጋግተሽ አዳምጪኝ፣ የምነግርሽ ነገር አለኝ ብሎ ላስረዳት ሲሞክር ልጄ ስላላት ብቻ ኪያ በጣም ትናደድና ልሰማ አልችልም፣ ደግሞ ልጅ አትበለኝ፣ እኔ ልጅ አይደለሁም። ደግሞ እስከ ዛሬ ያልፈለግከኝን እንዴት ነው የመጣው? ከአዲስ አበባና ከድሬዳዋ የትኛው ቀርቦ ነው? አሁን እዚህ ስለመጣሁ ነው አይደል ፈልገኝ የመጣ ብላ ትጫወችበት። እሱም እባክሽ ተረጋጊና አዳምጪኝ ቢላት የሆነ ነገር ሊነግራት እንደሆነ እየታሰበ ነው። ኪያ ምንም አይነት እድል አልሰጠችውም። እንደውም በጣም ጮኸና ስሜታዊ ሆና ነበር ያናገረችው። እኔ ወፍ ዘራሽ እየተባልኩ ነው ያደግኩት፣ ስለዚህ ተመለስ አንተም ወደ መጣበት ብለዋለች። የኪራ አባትም ተመልሶ ወደ ቤት መጥቷል። ጓደኛው ማረኪ አባትሽ እንደዚህ መናገር የለብሽም ተረጋጊ እንጂ ምንድን ነው ቀስ በይ እያለች ነበረ። ወደ ቤት ከመጣ በኋላም ጓዙን ጠቅልሎ በቃ ወደ ስራ ቦታ መመለስ አለብኝ ብሎ ቁጭ ብሏል። ጽናትና ኪራም እንዲህ ጋሽ ለምንድን ነው በዚህ ፍጥነት የምትሄደው በሰላም ነው ብለው የጠይቁት። እሱ ምንም ነገር እንደሌለ ሳያሳውቅ በቃ መሄድ አለብኝ የሆነ የተበላሸ ማሽን አለ እሱን ማስተካከል አለብኝ ብሎ ወጥቷል። ኪራ እንግዲህ ቆይ እንጂ ቢያንስ እንኳን ለክብሮም ንገረው እያለው ነበረ። እነግረዋለሁ በስልክ ብሎም ነው የወጣ። ኪራም እንግዲህ ሸኘው ተብሏል። በሌላ በኩል ሊና በጣም ምርር ብላ ሀዘኗንና ችግሯን ለቅዱስ ስታዋራው ነበረ። ቅዱስ እንግዲህ ጆሮ ሰጥቶ በደንብ ንግግሮቿን አዳምጧታል። ለቅሷንም እንግዲህ አይቷል። አንዳንድ ነገር ላይ መኪና ውስጥ ሆነው አውርተዋል። ሊናም እያለቀሰች ነበር የወጣችው ከካፌ። ቆይ ግን ለምንድን ነው እንደዚህ የሆነሽው ሲላት፣ አይ ሴት ልጅ አስለቀሰ እንዳይል ብዬ እኮ ነው የወጣሁት ከካፌው እያለቀስኩ ትለዋለች። ቅዱስም ምንድን ነው ችግርሽ ብሎ ጠይቃትና ያለውን ነገር ነገረችው። ጆሮ ሰጥተህ ስላዳመጥከኝ ግን አመሰግናለሁ። ታውቃለህ ማንም ሰው ስለ እኔ ግድ አይሰጠውም። ችግርሽን ላዳምጥሽ ብሎ የጠየቀኝ ሰው ራሱ የለም። አንተ ግን እንደዚህ ስላደረግክ አመሰግናለሁ እያለችው ነው። ሁሉም ሰው አዳማጭ ነው ማለት አይደለም። እኔ ደግሞ አዳማጭ ነኝ። ከሌሎቹ በተሻለ እኔ እየተሻልኩ ነው ለማዳመጥ እያላት ነው። እንዴት ወደዚህ ስራ እንደገባችና እንዲሁም ምን አይነት ህይወት ውስጥ እንዳሳለፈች አንድ ባንድ ጠይቋት መልሳለታለች። በጣም የምወዳት እህት አለችኝ። ቤተሰቦቼ እንደነገርኩ ነው፣ ምንም አይወዱኝም። ከእኔ ይልቅ ገንዘቤን ነበር የወደዱት የመረጡት። ወደዚህ ስራ የገባሁት እንግዲህ የቤት ኪራይም የምንም በቃ ከአቅሜ በላይ ስለሆነ ዝም ብዬ የገባሁበት። ያው ለስራው fresh ስትሆን እንግዲህ ሁሉም ሰው ይንከባከባል፣ ሁሉም ሰው ይወድሃል። ምንድነው fresh ይላታል። አዲስ እቃ ስትሆን ትለዋለች። አሀ ገባኝ ይልና ጉዳዩንም ጸጥ ይለዋል። ለማንኛውም እኔ ላግዝሽ ዝግጁ ነኝ ብሏታል። ስታለቅስ ከነበረችበትም ወደ ራሷ ተመልሳ ደህና ሆናለች። ኤዶም የኪያ ጓደኛ በቃ የኪራን አባት ቤታቸው እጅ ይቅርታ መጠየቅ አለብኝ ኪያ ስላስከፋችሁ ብላ ወደ ቤት አምርታ ነበር። በጠዋት ሜዳ በር ስትቆፈቁፍ ሊና ነች። ምን ትሰሪያለሽ ከዚህ 30 ጊዜ እየተመላለሽ በሩን የምትቆፈቆፊ ብላም ኮስተር ብላ አስደነገጠቻት። ትሰምኛለሽ፣ እዚህ ቤት እኔ ነኝ የማዘውም እምፈቅደውም ያለኔ ፈቃድ ምንም ነገር ማድረግ አይቻልም ብላ ድንግጥ አረገቻት። ከዛ ሊናም ኧረ እኔ እኮ በቃ የፊልም actor ነበር መሆን ያለብኝ አለች። ኤደንም ቶሎ ብላ ይቅርታ አለች። ለማንኛውም ስቀልድሽ ነው፣ እኔ እዚህ ቤት ጥገኛ ሆኜ ነው የምቆየው ያው expired ኡ እስከሚያልቅ ድረስ ብላ መለሰችላት። ወደ ውስጥም ገባችና ከጽናት ጋር ማውራት ጀመረች። የኪያ አባት እኮ መጥቶ ነበር እና እሷም እዛ እያለቀሰች ነው፣ ልክ ያልሆነ ነገር ተናግረዋለች። በዛ ላይ ደግሞ የሆነ ነገር እንደሚነግራት ተሰምቶ ነበረ። ኪያና አባቷ ተጋጭተዋል አለቻት። እንዲሁም ደግሞ ወንድሞቿን ስለፈለገች ነው የመጣችው። ወንድሞቿም የሉም ነበረ ወጥተዋል አለቻት። በኋላ እኔ ተባለች። ተመልሳም ወደ ቤቷ መጣች። በሌላ በኩል እንግዲህ ቤቲ ያው አልታመመችም፣ ነቅታለች። እናቷን ብር እየጠየቀቻት ነው የኪራ ቤት ለማጥመድ እና አንዳንድ ነገር ለማድረግ። ቆይ ለምንድን ነው ብር ያልተወችልኝ? ትንሽ ብር እኮ ነው እንደው ሰጠው ብላችን እንዴት ነው የተቆጣችው? ምናምን እያለች ነው። የቤቲ እናት እንግዲህ ያው በገንዘብ ድርድር የላትም። ገንዘቧን ዝም ብላ አታበክንም። ስላወጣችው ገንዘብም ቆጭቷታል። ወደ ኪራ እንደሚወስድኝ እርግጠኛ ነኝ፣ እነማን እንደሆኑ አላወቅኩም እስካሁን እያለች ነው። ናሆምም አባቱን ሸኝቶታል። አባቱ ሚስቱን ወዷታል። ምሩም በጣም ተደስታለች። በቃ ሁሉን ነገር መንገሬ ለናሆም አባት ጥሩ ነው፣ ቢያንስ አለምዬ እኮ እንደዛ ወዳኝ ነግሬያት ምንም አልተረዳችኝም ችግሬን። የናሆም አባት ስለተረዳኝ በጣም ደስ ብሎኛል ብላ ፍንድቅድቅ እያለች ነው። ናሆም አያትና ምንድን ነው ዛሬ ጥርስ በጥርስ ሆነሻል ሲላት፣ አዎ ነገርኩት እኮ ለአባት አለችው። ለካ ለዚህ ነው እንዴ ሲመክረኝ ነበር አለ። በሌላ በኩል ክብሮም እና ሰኑ ያው ፍቅራቸው እንደቀጠለ ነው። ክብሮም መቼ ነው ግን ከእህትሽ ጋር የምታስታውቂኝ እያለ እየጠየቃት ነበር። ግን ቆይ እንጂ እስከዛ ደግሞ ፍቅራችን ትክክል ነው አይደለም የሚለውንም አብረን እናስብበት፣ እርግጠኛ እንሆን አለችው። ክብሮም በጣም ቅር አለው። እንዴ ሰኒ እስካሁን በእኔ እርግጠኛ አይደለሽም ማለት ነው እንዴ? እኔ እኮ ሁሉን ነገር እሺ ብዬ ተቀብያለሁ። ልክ ማንኛውም ሰው ፍቅረኛ እንደሚያደርገው እኮ መሆን እፈልጋለሁ እያለ ነው። ጠዋት ሆነና ኤደንም ክብሮምን አገኘችው ካፌ። ተፈጥሮ ነበር የሆነ ነገር አለችው። ምን ነበረ? ያው ተጣልተዋል። እሺ በቃ ችግር የለም ማታ እኔና እናወራለን ይላታል። ኤደንም እሺ ትላለች። ካፌ ከነበሩበትም ይመለሳሉ። በሌላ በኩል ቅዱስና ናሆም ተገናኝተዋል። ቅዱስ እንግዲህ የናሆምን ችግር ለመረዳት ሞክሯል። ናሆም በዚህ ሳምንት እኮ ከአንተ ጋር የመገናኘት እድሉ ምንም እየገጠመን አይደለም፣ ቁም ነገር እስኪ እናውራ፣ ምን ላይ ነህ፣ ጉዳይህ እንዴት ነው እያለ እየጠየቀው ነው። ናሆም ባክህ አንዱን ችግር ልወጣለሁ ስል ዝም ብዬ ያልሆነ ነገር አደረግኩ ይለዋል። እንዲሁም የውሸት ሰነድ እሱ መውለድ እንደማይችል ለእናቱ እንዳሳያትም ይነግረዋል። እንደዚህማ ማድረግ አልነበረብህም፣ አሁን እውነቱን መናገር አለብህ ቢያንስ ለምሩ እያለው ነው። ምሩ ደግሞ እንግዲህ መድኃኒቷን ጥለዋለች ማለት ነው፣ የእርግዝና መከላከያውን። እንደ አጋጣሚ የሆነና ናሆም ቆሻሻ ሊጥል ሲወጣ እድሜን ዛሬ ቆሻሻ ብጥል ሁሉም ሰው እንዴት አደርክ እንዴት አደርክ ስራ የለህም ወይ እያሉ ጠየቁኝ ይላታል። እሷም እንግዲህ ግን መድኃኒት እኮ አገኘው ይላታል። ለምንድን ነው የጣልሽው ብሎም ጠይቃት፣ አይ መድኃኒት እኮ የልብ ህመም አይደለም ሌላ ነው። ስንት ቀን ሆኖሻል? አንድ 3 ቀን ሆኖኛል ትለዋለች። ናሆም በጣም ይናደድና ይወጣል ማለት ነው። እንደዚህ በዚህ ሁኔታ ነው ከቅዱስ ጋር የተገናኙት። ብቻ እየመከረው ነው። ሁለት አማራጭ አለህ እውነቱን መናገር ብሎታል። ኤደንም ኪራን አግኝተዋለች ተመልሳ መታ ወደ ቤት። እንዲሁም ደግሞ ምንድን ነው የምታውቀው ነገር ካለ ንገሬ ብላ አፋጠዋለች። ከጽናት ጋር ነበሩና ኪራም እሺ በቃ እኔ የማውቀውን ነገር ልነግርሽ እችላለሁ፣ አባቴ የነገረኝ ነው እንጂ እዛ በዘለለ የማውቀው ነገር የለም ብሎ አባቱ የነገረውን ለኤደን ነግሯታል። ስለ እናቷ ጉዳይ ማለት ነው፣ ስለ ኪያ እናት ጉዳይ በሰዓቱም እንደተፈጠረ ነግሯታል ለኤደን። እሷም ያንን ከሰማች በኋላ ወጥታለች። በር ላይ ሊና አገኘቻትና ምን ተፈጠረ ምን አወራችሁ አለች። እንግዲህ የወሬ ሱሰኛዋ ማለት ነው ጨበሪት። ከዛ አረ ምንም የተፈጠረ ነገር የለም ዝም ብለን ነው በቃ አሁን እኔ ደክሞኛል ወደ ቤት መሄድ አለብኝ ትላታለች ሄደን። ምን ነው የቀን ስራ ነው እንደሚሰሪው ደከመኝ አልሽስ አለቻት። እሷም ፈገግ ብላ ሌላ ቀን ብላ ጥላት ሄደች። በሌላ በኩል ቤቲ አስማተኛዋ አልበላት እንጂ እንግዲህ አስማት ከኪያ እራስ ላይ አልወርድም ብላለች። ኪራን የራሷ ለማድረግ ማንኛውንም አጋጣሚና እድል እየተጠቀመች ያለች ልጅ ነች። እንግዲህ መንገድ ዳር በሌሊት ቆማ ነበረና እንደ አጋጣሚ ኪያ አገኘቻት። በር ጠፍቶብኝ ነው፣ መንገድ ጠፍቶብኝ ነው፣ እባክሽ ስልክ አስደውይ ለማየ እያለች ስትነፋረቅባት እኔ ስልኳን አላውቀውም በምን ልደውልልሽ እችላለሁ አለቻት። ትንሽ ትንሽ አውቀዋለሁ አለች። እና ታዲያ ትንሽ ትንሽ ካወቅሽ ለሊዮን በዘፈቀደ ነው ብሎ እንዳለቻት እሷም እሺ በቃ አስታወስኩ አለችና ሙሉ ስልኩን ጻፈችላት። በቃ እስከምትመጣ ወደ ቤት እንሂድ አለችና ወሰደቻት። ከወሰደቻትም በኋላ እንግዲህ ጆሮዋን ጥላ እያዳመጠች ነው ምን እንደሚያወሩና ምን እንደሚያደርጉ። ኤደንም ወደ ቤት ተመልሳለች። በዛ በኩል ደግሞ የት ነሽ ብላ ስትጠይቃት ያው የሆነ ቦታ ሄጄ ነበር አለቻት። ሊናም ኤደን አልነግራት ስትል ጉዳዩን ወደ ጽናት ሄዳ ለማወቅ ፈልጋለች። ምን አለቻት አለች። ማለቴ እንዴት ነው ነገሩ፣ ጉዳዩ እንዴት ነው? ምን አለች? ኪራን አገኘችው? አዎ፣ ግን ለምን